በዛሬው ዕለት የአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ በ2016/17 የመኸር ምርት ዘመን ወቅታዊ የክረምት ስራዎችን የተመለከተና እየተሰሩ ያሉትን አጠቃላይ ሁኔታ መረጃ ለሕዝብ ለመስጠት ነው። እንግዲህ በአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ በ2016/17 የመኸር ምርት ዘመን 5.2 ሚሊዮን ሄክታር የሚጠጋ ማሳ በማልማት 169 ሚሊዮን ኩንታል ምርት ለመሰብሰብ ግብና እቅድ አስቀምጠን ነው በአደረጃጀት እየተሰራ ያለው። እንግዲህ ለዚህ ውጤታማ ይህንን 169 ሚሊዮን ኩንታል ምርት ውጤታማ ለማድረግ ደግሞ የምንጠቀማቸው የተለያዩ አካሄዶች አሉ። ከዚህም አንዱ የአፈር ማዳበሪያ ነው። የአፈር ማዳበሪያ እንግዲህ በክልሉ እየታቀደ ዘንድሮ 8.05 ሚሊዮን በላይ ኩንታል የአፈር ማዳበሪያ ታቅዶ በአሁኑ ሰዓት ለአርሶ አደሩ እየተሰራጨ ያለበት ሁኔታ ነው ያለው። እስካሁን ድረስ ዩኒየን የደረሰው ወደ 6 ሚሊዮን 116 ሺህ በላይ ኩንታል የአፈር ማዳበሪያ ዩኒየን ደርሷል። ማህበራት የደረሰውም ደግሞ እንደዚህ 6 ሚሊዮን 28 ሺህ በላይ ኩንታል ማዳበሪያ ማህበራት የደረሰ ሲሆን 5 ሚሊዮን 909 ሺህ በላይ ኩንታል የአፈር ማዳበሪያ ደግሞ በቀጥታ ለአርሶ አደሩ የተሰራጨ ነው ማለት ነው። ከምርጥ ዘር አኳያም ወስደን በምንመለከትበት ጊዜ እስካሁን ድረስ በምርጥ ዘር የተሸፈነ በክልላችን የተሸፈነ መሬት 8667 ሄክታር በላይ ማሳ በምርጥ ዘር ተሸፍኗል ማለት ነው። እንግዲህ ይህን ምርጥ ዘር በከፍተኛ ደረጃ መጠቀም ማለት ምርትና ምርታማነትን ከምናሳድግበትና ምርታዊ ለውጥ ከምናመጣበት አንዱ ልክ እንደ አፈር ማዳበሪያ ምርጥ ዘር ነው። ስለዚህ ለ2016/17 የመኸር ምርት ዘመን ደግሞ 509 ሺህ በላይ ኩንታል ምርጥ ዘር ማምረት አለብን። በራሳችን አቅም አርሶ አደሩ ጋር በመተባበር ምርጥ ዘር አምራች ድርጅቶች ጋር በመቀናጀት ይህን ለመስራት ከፍተኛ ርብርብ እየተደረገ ነው ማለት ነው። ስለሆነም ስራው በጥሩ ሁኔታ እየሄደ ነው ማለት ይቻላል። ከዚህ በተጨማሪ ዋና ዋና ስራዎችን ለመነካካት ያክል የአረንጓዴ አሻራ ደን ልማት ስራችን በተፈጥሮ ሀብት ልማት ጥበቃና እንክብካቤ ዳይሬክቶሬት የሚሰራና በቢሮ የሚሰራ ስራ ነው። እንግዲህ ይሄ እስካሁን ድረስ እንግዲህ እቅዳችን 1.7 ቢሊዮን ችግኝ ለማፍላትና ለመትከል ነው እቅዳችን የነበረው። አጠቃላይ ግን እስካሁን አሁን የደረስንበት ያው ክረምቱ ገና ሐምሌ ላይ ስለሆነ እስካሁን የደረስንበት እንግዲህ 1.4 ሚሊዮን ችግኝ ተዘጋጅቶ እሱም እንግዲህ ወደ ስራ ተገብቶ ከፍተኛ የሆነ በህዝብ በባለቤትነት የሚሰራ፣ ህዝቡ የኔ ነው ብሎ የሚሰራው፣ ህዝቡ በትልቅ ፍላጎትና ደስታ የሚሰራው በገጠርም በከተማም ማለት ነው። ምክንያቱም በየትኛውም ሀገር ሂድ፣ በየትኛውም አስተሳሰብ ስበው ችግኝ ማፍላት፣ ደን መትከል፣ አረንጓዴ አካባቢ ማልማት፣ ፍራፍሬ መትከል፣ ፍራፍሬ አልምቶ መመገብ የስርዓተ ምግብ ጉዳይንም ያሟላል። የምግብ ዋስትና ችግርን ይቀርፋል፣ ወይም ደግሞ የምግብ ዋስትናን ማረጋገጥ ያስችላል። ስለዚህ ችግኝ ተክሎ የከሰረ የለም። ችግኝ በመትከል ደን በማልማት ትርፍ እንጂ ኪሳራ ብሎ ነገር የለም። ስለዚህ ህብረተሰቡ ደግሞ ይሄንን ተገንዝቦ መንግስት ያወረደውን አቅጣጫ እንደ ተጠቃሚነት ይጠቅመኛል፣ ያስፈልገኛል ብሎ መልእክቱን በባለቤትነት በመውሰድ መልእክቱን መስማት ብቻ አይደለም፣ ወደ ተግባር ስታይ አሁን በየእንቅስቃሴው ስታይ እያንዳንዱ ሰው ችግኝ ይዞ ነው ወደ ቤቱ ወደ አካባቢው እየገዛ እየተከለ ያለና ይሄ ወደፊትም ተጠናክሮ መቀጠል አለበት። ችግኝ መትከል ብቻ አይደለም ደግሞ መትከል ብቻ ሳይሆን ማጽደቅም መንከባከብም ግብ መሆን አለበት። ይሄማ ክረምት ብቻ ሆነ ማለት ነው። ክረምት ተክላለ በጋ የሚደርቅ ከሆነ ባይተከል ይሻላል። ምን ለምን ሰው ይደክማል? ጉልበቱን ለምን ያደክማል? ስለዚህ እሱ በከፍተኛ ደረጃ እየተካሄደ ነው ያለው። አሁን እንግዲህ የአፈር ማዳበሪያ ችግርን ደግሞ አንዱ ከምንቀርፍበት የአፈር ማዳበሪያ ፍላጎትን በትክክል ወደፊት ቀጣይነትና ተከታታይነት ያለው የህብረተሰብ ተጠቃሚነት ለማረጋገጥ ደግሞ በራሳችን አቅም የሚሰሩ እንደ ኮምፖስት ማዘጋጀት ስራ አለ። የኮምፖስት ማዘጋጀት ስራ በከፍተኛ ደረጃ ቢሮ በትኩረት ሰጥቶ እየሰራው ያለ ነው። ይሄ እንደዚሁም ደግሞ bioslurry እና vermi compost የሚባሉ የአፈር ለምነትን የምርትና ምርታማነትን ለማሳደግ የሚጠቅሙ ግን ደግሞ ራሳችን የምንሰራቸው ግን ደግሞ ከውጭ በዶላር የማንገዛቸው በቤተሰብ ጉልበት በአካባቢ አጠቃላይ ባለ ቁሳቁስ እንደዚሁም ደግሞ ብዙ ወጪ ሳይፈስባቸው የሚሰሩ ናቸው እና እነዚህ ደግሞ ምርታቸው ራሱ ከተፈጥሮ ማዳበሪያ የተገኘ ምርት በጣም ከኬሚካል የጸዳም ይሆናል ተብሎ ስለሚታሰብ በሳይንሱ ይሄንን ትኩረት አድርጎ መስራት፣ በባለቤትነት መስራት፣ እቅድ ይታቀዳል። እቅድ ከታቀደ በኋላ ደግሞ ፈጻሚው አካል ነው በባለቤትነት መስራት ያለበትና ይህን አጠናክረን መቀጠል አለብን የሚል አስተሳሰብና አመለካከት አለኝ። እንግዲህ አሁን የግብርናው ልማት ስራችን ሲባል ግብርና ሲባል ሰፊ ተቋም ነው። ዝም ብሎ ቀላል የምታየው አይደለም። በጣም በርካታ ቤተሰብ ተቋማትና እንደዚሁም ደግሞ ተጠሪ ተቋማት የምንላቸው ወይም ደግሞ የግብርና ቤተሰብ ብለን የምንጠራቸው በርካታ ተቋማቶች አሉ። የሌማት ትሩፋት አንዱ ነው። ከእንስሳት ሀብት ልማት ጥበቃ ከእንስሳት ሀብት ልማት አኳያ በእንስሳት ሀብት ልማት ጽሕፈት ቤት የሚመራ ነው። ግን ደግሞ ከግብርና ጋር አብረን የምንሰራው ነው። እንስሳት አርሶ አደር ያለማል፣ ሰብል አርሶ አደር ያመርታል፣ ችግኝ አርሶ አደር ይተክላል። ስለዚህ የምንሰራው ከተመሳሳይ አርሶ አደር ነው፣ የምንደርሰውም ያንኑ አርሶ አደር ነው። ስለዚህ ስራው ለአሰራር እንዲመች ተቋማት ተከፋፈሉ እንጂ በጋራ ነው አርሶ አደር የምንጠቅመው ማለት ነው። ስለዚህ ተደጋግፎ ተባብሮ ተቀናጅቶ የኔ ነው የኔ ነው የሚል ስሜት እንስሳት ሀብት ልማትም የኔ ነው፣ ህብረት ስራም የኔ ነው፣ ምርጥ ዘርም የኔ ነው፣ ግብርና ቢሮም የኔ ነው ብለን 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 የመጨረሻው ግቡ ምንድን ነው? የሁሉም ተቋማት ትብብርና ቅንጅት ሂዶ ሂዶ ግቡ እና መጨረሻ ውጤቱ የሚገለጸው በአርሶ አደሩ ላይ ነው ማለት። ስለዚህ አርሶ አደሩን የሚጠቅም ነገር እስከሆነ ጊዜ ድረስ መተባበር፣ መተጋገዝ፣ መደጋገፍ አለብንና የሌማት ትሩፋት አርሶ አደሩ አምርቶ ተመጣጣኝ ምግብ ማግኘት አለበት። አምርቶ ከመቀንጨርና ከመቀጨጭ ችግር ልጆቹን መታደግ አለበት። ስለዚህ ይሄን ለማድረግ ደግሞ በእንስሳት ሀብት ልማት ትልቅ የእንስሳት ሀብት ልማቱ በተለይ ለስርዓተ ምግብ ሁኔታችን ለማሟላት ፍላጎታችን ለማሟላት የእንስሳት ሀብት ልማት ጽሕፈት ቤቱ ትልቅ ድርሻ ስላለው የሌማት ትሩፋት ተብሎ እንደ ሀገር የተቀረጸ ፕሮግራም አለ። እሱም ፕሮግራም ከዳር ለማድረስ የግብርና ባለሙያውም ከእንስሳት ሀብት ልማት ጋር ባለሙያው ጋር በመተባበር ስራ መሰራት አለበት። ይህ ሁሉ ደግሞ የህብረት ስራ ማህበራትን አብረን ልክ አሁንም ቅድም እንደ እንስሳት ሀብት ልማት እንዳልኩት ህብረት ስራ ማህበራት ብዙ የአርሶ አደርን ችግር የሚቀርፉ ግን ደግሞ በደንብ የማናቃቸው ግን ደግሞ በደንብ ክብደት ሰጥተን የማንሰራቸው በትብብር ህብረት ስራ ማህበራት የሚሰጠውን ሌላ አካል ለአርሶ አደሩ አይሰጠው። ህብረት ስራ ማህበራት በቀላሉ በቅርብ በአካባቢ የሚሰጡትን አገልግሎት ምንድነው ገበያ የሚሰጠውን የእናት ልጅ አይሰጥም የሚባል ተረት አለ። ህብረት ስራ ማህበር ለአርሶ አደሩ የሚሰጠውን አገልግሎት ተኪና ተወዳዳሪ የለውም። አርሶ አደሩን ወደ ሰለጠነ አስተሳሰብ፣ ወደ ገበያ መር አስተሳሰብ፣ ወደ ቁጠባ አስተሳሰብ፣ ወደ ኢንቨስትመንት አስተሳሰብ የብርን ዋጋ ለምሳሌ አንድ ኩንታል ጤፍ 10,000 ብር ይገኛል ብለን ብናስብ ያንን ጤፍ እንዳይባክን ለምሳሌ ብክነትንም በዛው የሚያስረዳ ነው። በክልላችን አሁን 33% የምርት ብክነት አለ የሚል ጥናት አለ። እንግዲህ 33% የምርት ብክነት አለ ብለህ ስትል ወደ ሳንቲም ቀይረህ ለአርሶ አደሩ ብትነግረው ይጸጽተዋል፣ ይቆጨዋል፣ ያናድደዋል። እንዴት ይሄን ያህል አባክኛለሁ ለካ ስለፋ ጭቃ ስውጥ ኑሬ ጭቃ ጋር መከራዬን ሳይ ከርሜ ብርድና ቁር ሲፈራረቅብኝ ከርሞ ፀሐይና በረሃ ስከላተም ከርሜ ያመረቱ ምርት እንዴት ይባክናል ብሎ እንዲያስብ የሚያደርግ አስተሳሰብ በህብረት ስራ ማስተላለፍ ይቻላል። ለምሳሌ ከ100 ኩንታሉ 33% ይባክናል ከተባለ ከአንዱ ኩንታል ጤፍ 10 ሺህ ብር ቢሸጥ 3300 ብር አርሶ አደሩ ከሰረ ማለት ነው፣ ሳያውቀው ማለት ነው።
እና ያን ያክል ለምርት መጨመር የምንሰጠውን ዋጋ ያክል ለጥበቃና ለብክነት ደግሞ መስጠት ስላለብን፣ ይሄ ደግሞ ከህብረት ስራ ጋር ማህበራት ጋር ተቀናጅተን በምንሰራበት ጊዜ ሜካናይዜሽን ማቅረብ ይቻላል። ሜካናይዜሽን ከቀረበ ደግሞ combine harvester መሰብሰቢያው በሚመጣበት ጊዜ የምርት ብክነት ይቀነሳል፣ የአርሶ አደሩን ጉልበት ይቀንሳል፣ እርሻንም በቀላሉ ማረስ ይቻላል፣ የአርሶ አደሩን ህይወት አቅላይ ስራ መስራት ይቻላል እና በዚያ ልክ ትኩረት ተሰጥቶ መደረግ አለበት። እንግዲህ በአጠቃላይ እንደኛ እንደ ህዝብ ግንኙነት እንደ ቢሮው ቃል አቀባይ ምንድን ነው የምናደርገው? መረጃዎችን፣ መረጃ ሀብት ነው። መረጃ የሌለው ሰው ህይወቱ አይቀየርም። መረጃ ያለውና መረጃ የሌለው ሁለት ሰው ብታወዳድር የኑሮ ሁኔታው፣ የእድገት ሁኔታው፣ የምርታማነት ሁኔታው፣ የለውጥ ሁኔታው ይለያያል። ስለዚህ ወቅታዊ መረጃዎችን ማድረስ እንደ ህዝብ ግንኙነት ይገባናል። ይሄን ደግሞ ለማድረግ የህዝብ ግንኙነቱ ብቻውን ራሱ የራሱ የማስተላለፊያ ሚዲያ ወይም ቻናል የለው። ስለዚህ መጠቀም ያለብን mainstream ሚዲያውና ዲጂታል ሚዲያው ነው። Mainstream ሚዲያው ማለት ዋና ዋና አውራ ሚዲያዎች የሚባሉት ሬዲዮ አለ፣ ቴሌቪዥን አለ፣ እንደዚህ እንደዚህ አይነት ነገሮች አሉ፣ ጋዜጣ አለ፣ ህትመቶች አሉ። ሌላው ደግሞ በ social media በፌስቡክ፣ በተለያየ ዩቲዩብ እና አማራጮች ስራዎቻችን ከአንዱ ተሞክሮ ያለው ለምሳሌ ከጎጃም ያለውን ተሞክሮ ለጎንደር፣ ከጎንደር ያለውን ተሞክሮ ለወሎ፣ ከወሎ ያለውን ተሞክሮ ለሸዋ እንደዚህ የተሳሰረና የተጋመደ ህብረተሰብ ስለሆነ ልክ ዘር ይዋዋሳል እኮ ታውቃለህ። ለምሳሌ የጎጃም አርሶ አደር ለጎንደር አርሶ አደር ዘር ያበድራል። የጎንደር አርሶ አደር ለጎጃም ያበድራል። የሸዋው ለጎጃም፣ ለጎንደር፣ የወሎ እንዲህ ይተሳሰራሉ። በተለይ border አካባቢ ያሉ የክልላችን የድሮ ክፍለ ሀገር የሚባሉት አርሶ አደሩ ተቀናጅቶና ተባብሮ ተደጋግፎ ነው ግብርናን የሚያለማው። ስለዚህ ይሄንን ለማድረግ ደግሞ መረጃ ያስፈልጋል። ለምሳሌ የሆነ ቦታ እኮ ይሄ አይነት አሰራር አለ። ለምንድን ነው የእናንተ ጎረቤት ወረዳ ተቀይሮ ተለውጦ አድጎ በምርት ዘምኖ በክላስተር ወይም በጉድኝት ልማት ዘምኖ በደንብ ስንዴ እየተመረተ፣ በደንብ ሩዝ እየተመረተ፣ በደንብ በቆሎ እየተመረተ ማምረት እየቻለ ስነ ምህዳሩና አጠቃላይ የአየር ንብረቱ ተመችቶ እያለ ጎረቤት ኩታ ገጠም የሆኑ ወረዳዎች አንዱ ሲለማ አንዱ የማይለማበት ምክንያት ለምንድን ነው? የአመራር አተያይ፣ የባለሙያ ድጋፍ፣ ክትትልና አካሄድ ነው። ስለዚህ ይሄንን አሁን ያለንበት የክልል ሁኔታ የሰላምና አለመረጋጋት ሁኔታው የመሻሻል ሁኔታ እያሳየ ነው። ግን ደግሞ በምንኛውም ይሁን በማንኛውም ሰዓት የግብርና ልማት ስራ መቆም የለበትም። ግብርና ህይወት አምራች ድርጅት ነው። ህይወት አምራች ድርጅት ነው የምንለው ምግብ ከሌለ ህይወት መኖር ስለማይችል፣ ምግብ ሳይመገብ ሰው ሊንቀሳቀስ ስለማይችል፣ ሊኖር ስለማይችል፣ ምግብ ያልበላ ሰው፣ የማይበላ ሰው፣ የሌለው ሰው በድን ነው። ስለዚህ ማንኛውም አካል ይሁን ማን ምግብ ተጠቃሚ እስከሆነ ጊዜ ድረስ የግብርናን ስራ እንቅስቃሴ ሊያግዙ የሚመጡ ባለሙያዎችን፣ ሊያግዙ የሚሄዱ ኤክስፐርቶችን፣ ሊያግዙ የሚሄዱ ማንኛውም የግብርና የግብዓት አሳላጭና ማንኛውንም የግብርና ልማት ስራ የሚያሳልጡ አካላትን በግብርና ቢሮና በአማራ ክልል ህዝብ ስም በአርሶ አደሩ ስም መሰናክል እንዳይገጥማቸው፣ እንዳይስተጓጎል ስራው ሁላችንም ትብብርና ቅንጅት ማድረግ አለብን። ህዝቡም በባለቤትነት የማዳበሪያውን ስርጭት በባለቤትነት መምራት አለበት። የኔ ነው ማዳበሪያው የኔ ነው፣ የት ይሄዳል? ለምንድን ነው ማዳበሪያ በራሱ አይበላም፣ አይጠጣም፣ ዳቦ አይሆንም፣ እንጀራ አይሆንም። ማዳበሪያ መሬት ተዘርቶ አልሚ ነው የሚሆነው። ስለዚህ የምናርስ ደግሞ እኛ ነን። እርሻ ደግሞ ህይወታችን ነው፣ ስራችን ነው፣ አቅማችን ነው፣ ጉልበታችን ነው፣ ንግዳችን ነው፣ እንጀራችን ነው፣ ደመወዛችን ነው ብሎ አርሶ አደሩ የሚንቀሳቀሱ ግብዓቶችን የሚያስተጓጉልን አካል መታገል አለበት። ስለ ቆይታችን አመሰግናለሁ።